መልኩን ነው ቁመናውን ነው? አይደለም፣ አይደለም፣ አይደለም። ግን ግልጽ ይሁንልኝ።
ምን ያስቀናል?
አይደለም፣ መቅናት አይደለም፣ መቅናት አይደለም። የወደድሽው ምን ነው? ቁመቱን ነው፣ መልኩን ነው ወይስ እንትኑን ነው? እኔ አሁን ግልጽ ይሁንልኝ እዚህ ጋር አይደለም።
እሱ የኔ ናይጄሪያዊ ምን ያንሰዋል?
ኧረ ምንም ብታይ ደግሞ እኔ በደንብ
የሰርክ አዲስና እሙ ቤተሰቦች እንዴት ናችሁ? ዛሬ
አንዳንዴ መቀለድ ጥሩ ነው፣ ግን ቁም ነገር ያለው ነገር ይቻላል።
በራስ ላይ መቀለድ አዎ።
እንደው ምንድን ነው መሰለሽ እኔ በውስጤ ያው ደስ
አቤን አገባለሁ ያልከው ልጅ ደህና ነህ?
አቤን አገባዋለሁ ያልሽው ደህና ነሽ?
እንዴት ነሽ?
እንዴት ነሽ? አቤ በቃ የመጨረሻ ባለትዳር ሆኜ ከእሱ ጋር እኖራለሁ ብለሽ እንደውም ሙያሽን ሁሉ
ምን ያስቀናል?
ግልጽ ይሁንልኝ። አይደለም፣ መቅናት አይደለም፣ መቅናት አይደለም። የወደድሽው ምን ነው? ቁመቱን ነው፣ መልኩን ነው ወይስ እንትኑን ነው? እኔ አሁን ግልጽ ይሁንልኝ እዚህ ጋር አይደለም።
እሱ የኔ ናይጄሪያዊ ምን ያንሰዋል?
ኧረ ምንም ብታይ ደግሞ እኔ በደንብ ስለማውቀው በስመ አብ።
የሚያንሰው ነገር የለማ። አቤት።
የለም። ግን ምንድን ነው እሱ ያደነቀልሽ እኮ ሙያሽን ነው። ሌላሽንም ሊያደንቅልሽ ይችላል።
ያ የራሳቸው የሁለታቸው agreement ነው። የራሳቸው ስምምነት ነው።
ቻልዬ አሁን አንተ ምንድን ነው የምትለው? እስኪ ምን ማንን እኔ ለማስቀናት ነው?
አይ፣
ምንድን ነው
ይመስለኛል ማለት ነው። ማለት ምግብሽን ከወደደው ያንን ነገር ደግሞ ያው ይወደዋል አይነት ነው።
ምንድን ነው አንተ ያ ነገር እኔ የለሁበትም።
አይደለም እንጂ አንተ ማን ይመስላል?
ባለጌ ባለጌ።
ኧረ እኔ የለሁበትም።
ኧረ ባለጌ አይደለሁም እኔ። ባለጌ አይደለሁም እኔ ግን እኔ እውነታውን ነገር ነው፣ እውነታውን ነገር ነው።
እኔ አላልኩም፣ ባለጌ አላልኩም።
ያ ነገር
ያ ነገር ምንድን ነው መግለጽ እኮ ይቻላል።
አላውቅም።
ይቻላል። በጣም ነፃነት ይኖራችሁ። ምንድን ነው ይሄ? እንዴ?
ያ ነገር እኮ ማለት እኮ ዞሮ ዞሮ ምግብ ነው። ዳቦ ማለት ነው።
አዎ።
ዳቦ አታውቂም? አልጋግረሽ አታውቂም?
አታውቂም? የምር?
አይ ጋግሬያለሁ።
እሺ፣ ሸገር ዳቦ አታውቂም?
እኔ ምን ይሻላል?
ሰውን ተናግሮ የማሳመን አንደበትሽ በጣም ደስ ይላል። እኔም ሳይሽ ራሱ በጣም ነው ደስ ያለኝ። ለምን በቃ ተግባቦትሽ ማለት ነው፣ ከሰው ጋር ያለሽን interaction በጣም ደስ የሚል ነው እና ያን ነገርሽ እኔን ስቦኛል። በዚሁ አጋጣሚ ስላገኘሁሽ በጣም ነው ደስ ያለኝ ከመጠን በላይ ማለት ነው።
እኔም በጣም ነው የማመሰግነው። ከዚህ በፊት እንደዚህ አይነት ሰው አግኝተህ አይተህ ታውቃለህ ወይስ የተሰማህ feeling ምን አይነት ነበረ? ልክ ከመኪናው ጀምሮ እናንተ መንገድ ላይ ነው እኔን pick ያደረጋችሁኝ እና ከዛ ጀምሮ ያለው moment እንዴት ነበር ስታየው? አታቀኝም፣ ያው በምስል ለምታየኝ እና በምስል ያየሃት ሰርኬ እና በአካል ያየሃት ሰርኬ ምን አይነት ልዩነት አላት?
በቃ ምንም ልዩነት የለም። ያ ማለት በቃ ቪዲዮዎች ላይ ወይም ደግሞ ዩቲዩብ ላይ እየገባው ሳይ ያንን ነገር ነው በቃ ሁሉም፣ ምክንያቱም real የሆነ ነገር ነው የምትናገሪው እና ምንም ማስመሰል የሚባል ነገር የለውም። ምክንያቱም እዛ ኦንላይን ላይ የሚለቀቀው ነገር እና አንቺ በአካል ያገኘሁሽ ነገር ምንም ልዩነት የለውም። ምክንያቱም እውነታውን መሰረት ያደረገ ነው፣ real እየሆነ ያለውን ነገር ነው እና እየተናገርሽ ወይም ደግሞ እየለቀቅሽ ያሉ ነገሮች በጣም አስተማሪ ነገሮች ናቸው። እንዲሁም ሳገኝሽ ደግሞ በቃ ምንም ልዩነት አልፈጠረብኝም። ደስ የሚል ነገር ነው። እዛም እንደምትግባቢ ነው ቪዲዮ ላይ ፈጣን፣ ያ ደግሞ በቃ አነጋገርሽ ደስ የሚል ነገር ነው እና እዚህም ራሱ አንቺን ሳይሽ በቃ ሁሉም ነገር በቃ ተመሳሳይ ነው የሆነብኝና ምንም እዛ ላይ edit የተደረገ ነገር የለም። Real የሆነውን ነገር ነው እና የምታለቂያቸው ነገሮች በጣም ነው ደስ ያለኝ። ከመኪናው ስንገባ እንኳ ራሱ በጣም ያን ያክል frustration ምናምን ነገር አልፈጠረብኝም። ለምን ቀድመሽ ራስሽን በቃ announce አድርገሻል፣ አስተዋውቀሻል እና ያን ነገሩ ደግሞ አንቺነትሽን እንዲስብ ያደርጋል። እኔም ምንም አይነት ከእኔ የሆነ ማለት ደስ የማይል ነገር እንዳይፈጠር አድርገሻል እና እኔም በጣም ደስ ያለኝ ነገር ነው። ስንመጣ እንኳ ራሱ ያለው ያደግሽበትን ቦታ፣ የተማርሽበትን ቦታ፣ እነዛን ነገሮችን በቃ ወዲያውኑ ነው ያስተዋወቅሽኝና በጣም ነው ደስ ያለኝ። እኔም ቀለል ነው ያለኝ ሰፈርሽን በማወቄም የተማርሽበት ትምህርት ቤቶችን በማወቅም በጣም ነው ደስ ያለኝ። አመሰግናለሁ በጣም።
በነገራችን ላይ የሰርኬና እሙ ቤተሰቦች ቻሌን ስንመጣ በእኛ ሰፈር ነው የመጣ ነው እና ቻሌ እዚህ ጋር ነው ተወልጄ ያደግኩት elementary ም የተማርኩበት እያልኩ ቅድም እሱ ያለው moment እስቲ ተናገር።
እሱ ነገር በጣም ደስ ብሎኛል። ምክንያቱም እኔ ያለ በቃ የኔ ትምህርት ቤት የተማርኩበትም ልክ እንደዚህ አይነት moment ኦች ስለሆኑ ምንም የቦታ ልዩነት ነው እንጂ የኔ ጎንደር መሆኑ የአንቺ አዲስ አበባ መሆኑ ነው ያን ነው እንጂ በቃ ሁሉም ነገሩ የሆነ ተመሳሳይ የሆነ life history ነው ያለው እና ያሳለፍሻቸው ነገሮች እኔም በዛ ውስጥ ስላለፍኩ በጣም ደስ ነው ያለኝ።
በነገራችን ላይ በዚህ አጋጣሚ ጓደኛ ነገሬን ሳወራው ትንሽ እንትን ብሏል እና ከምን የተነሳ ነው የገነነው? አይ ቅድም ቻሌን ከመኪናው ጀምሮ አያቀኝም። ያው እኔ እናንተ በ more እንተዋወቃለን እና ቻሌን ራሴን present ሳረግ የነበረው moment አንተ አልተመቸህም?
ኧረ እኔ በጣም ነው የተመቸኝ። በእናትሽ እንዴ ቻሌ እኮ ማለት እኮ ጭንቅላት ያለው ጎበዝ እንኳን ለራሱ አይደለም ለሀገሩ የሚበጅ መስራት የሚችል አቅም ያለው ልጅ ነው። በዚህ የምተማመንበት ሰው ነው። ባይገርምሽ ራሱን አሳምኖ አይደል እንዴ? በኢንጂነርነት ተመርቆ ሊስትሮ እየጠረገ ነገ ጠዋት ታሪክ እሰራለሁ ብሎ ከትንሽ የጀመረ ሰው እኮ ነው። ትልቅ እውቀት ያለው ሰው በትንሽ ጀምሮ ትልቅ ነገር እንደሚደርስ ያሳየ ሰው ነው ብዬ ነው የማስበው። ይሄ ሰው ደግሞ እንኳን ለራሱ፣ እንኳን ላንቺ፣ እንኳን ለሀገር፣ እንኳን ለቤተሰብ፣ ለሁሉ ይተርፋል ነው እንግዲህ እኔ expect የማደርገው ይሄንን ነው።
በነገራችን ላይ የሰርኬና እሙ ቤተሰቦች ቻሌን ያው ጓደኞቼ በሚለቁት ቻናል ላይ appreciate ሳላረጋቸው አልቀርም። ገነነው ደስታ፣ ብሩኬ በቃ የሚሰሩት ስራ real የሆነ ነገር ነው። ምንም አይነት ድብልቅ የሌለው፣ ምክንያቱም basement ኣችንን ነው እያሳየ ያለው። እና የቻሌን ታሪኩንም ሳየው የሚሰሩት ነገርም ሳየው ህብረታቸው፣ ጥምረታቸው ደስ የሚል ነው። እንደሰማችሁት ያው ቻላቸው በ engineering ነው graduate ያደረገው። ያው ተምሮም ስራ አጥቶ ተቀምጧል እና ያ mind ኡ ምንም ሳይበረዝ ወርዶ መስራትና ነገ ደግሞ መውጣት እንዳለ ያሳመነ ጠንካራ ሰው ነው። ምክንያቱም አንድ ሰው ተስፋ አልቆረጥም በህይወት ላይ። ያው ህይወት ላይ ስንኖር ውጣ ውረዶች ሊኖሩ ይችላሉ። ዛሬ አልተሳካም ማለት ነገ አይሳካም ማለት አይደለም እና የቻላቸው ካለበት level ወርዶ ሊስትሮ ጠርጎ እዚህ ጋር ደግሞ ነገ ሳየው ነገ ምን ያክል የተሻለ ቦታ ላይ እንደሚደርስ ለእኔ ተስፋ አለኝና በዚህ አጋጣሚ ሳላደንቀው አልቀርም። ቻሌ ማለት በጣም ብዙ ከዚህ በኋላ እጅ ለእጅ እኔም ገኔም እነ ደስታም እነ ብሩክን ተሰባስበን ያው የቻናሌ እህቴም ያለ እሙ ገብተን ጥሩ ነገር እንደምንሰራ በሰርካዲስና በእሙ ቻናል ላይ promise እንገባለን እና ቻሌ ማለት በጣም ምርጥ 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 ሰው ነው።
አመሰግናለሁ።
በጣም።
አመሰግናለሁ። በጣም በጣም ነው የማመሰግነው። ግን ያው ማለት ተናግረዋለች። እኔ ራሱ ሳላወራ የኔን ታሪክ ራሷ ነው ቀድማ ያወቀችው። ማለት psychologically በጣም ነው የምትረዳ። ብዙዎቹ ብዙውን ጊዜ አጭሮች በጣም psychologically በጣም ይረዳሉ። ቀድሞ ሰውን በማየት ብቻ ካሁን በፊት ምን ምን እንዳሳለፈ ወይም ደግሞ ምን ላይ ደረጃ እንደነበረ ያንን ታሪክ ይችላሉ ማለት ማውራት። እና ይሄ ነገሩ ደግሞ የኛ ተፈጥሮ ጸጋ ነው፣ የሰጠን ነው። ማንም ሊቀማን የማይችል የራሳችን ነውና በኪሳችን ገብቶ ማውጣት የማይችል ነውና መውጣት የማይችል ነው። ራሳችን ስንፈልግ ብቻ ለሰዎቹ ማካፈል የምንችልበት ራሱን የቻለ ጥበብ አለና ያ ደግሞ psychologically መረዳት ነው። እጅግ አድርጌ አመሰግናለሁ ለሰጠሽ።
እኔም በጣም ነው የማመሰግነው። ያው ሰርኬ ማለት ብዙ ውጣ ውረዶችን ያየች ሰው ናት። እዚህ ጋር ትደርሳለች ብሎ ማንም ሰው expect አላደርጋትም። ቤተሰብም expect አያደርግም። ግን እናት ናት የምትረዳው። ለየት ብለን ስንፈጠር ብዙዎቻቸው እንደነሱ የምንሆን አይመስላቸውም። እኔ ያው እንደነገርኩክ የብቻዬ ነው የምኖረው ከቤተሰብ ተለይቼ፣ ግን እዚህ ደረጃ ለመድረስ ተምሳሌቴ እናቴ ናት። እንደ ማንኛውም ሰው graduate አድርጌያለሁ፣ ስፖርት እሰራለሁ፣ ሞዴልም እወዳደራለሁ። የትኛውንም ስራ አልንቅም። አሁን በምሰራበት ስራ ቡና ጠጡ ነውና በቡና ጠጡ ስራ ላይ ብዙ ሰዎችን የማግኘት እድል አለኝ። ተደስቶ የመጣ ሰው አለ፣ አዝኖ የመጣውን ሰው አለ። እንዴት ነው treat ማድረግ? እሱ ራሱ አንድ ሳይኮሎጂ መረዳት እንድችል አድርጎኛል። እና እግዚአብሔር ይመስገን ደጅ ወጥቼ ስገባ ነገዬን ነው ማየው። እኔ እዛ ቦታ ላይ መሆኔ ለዛሬ basement ኤ future ኤን እንዳስተካክል ስላደረገኝ፣ አንተም ደግሞ ያው የኔን ቪዲዮዎችን እየተከታተልክ በጣም ጠንካራ እንደምትሆንና ነገህን ደግሞ እግዚአብሔር የተሻለ ነገር ሰጥቶክ የራሳችንን ነገር ያው በእኛ ማህበራችን ላይ የሆነ ነገር ሰርተን ራሳችንን manage ማድረግ እንድንችል፣ ራሳችን አስተዳዳሪ፣ ራሳችን ቀጣሪ፣ ራሳችን ሰራተኛ ሆነን የምንሰራበትን ነገር እግዚአብሔር አምላክ እንዲያደርግልንና ዋናው ደግሞ በዚህ አጋጣሚ እግዚአብሔር አምላክ አገራችንን ሰላምና ሕዝቧን እንዲጠብቅ። ያው የእኛን ቻናል ብዙ ሰዎች ይመለከታሉ። ምክንያቱም በእኔ ቻናል ላይ real የሆነ ነገር ነው መስራት የምፈልገው። ያው እንዳየኸው እንደተከታተልከው real የሆነውን ነገር ነው፣ ሰዎችን ነው።
እንግዲህ በማህበሩ ጉዳይ ያው ብዙ ጠለቅ ያሉ ሰፋ ያሉ ነገሮች አሉ። ጅምራችን ጥሩ ነው። በተለይ የቻሌ ጉዳይ ዛሬ ከሊስትሮ መጥቶ ደግሞ ዛሬ guide የሚያደርግና ስራዎችን እንቅስቃሴ እንዲያደርግ የበላይ አድርገነው ስራውን ለመስራት ጀምረናል ብዬ አስባለሁ። አሁን እየቀረን ይመስለኛል ቢሮ የማግኘትና ለቢሮዎች ለአንዳንድ ግብአት የሚያስፈልጉትን ነገሮች ቅድመ ዝግጅት ለማድረግ እየተዘጋጀን ነው። ሌላው እንግዲህ ምንድነው ከኤጀንሲ ዋናው የሚሰጥ ፍቃድ፣ ከመንግስት ፍቃድ የሚሰጠን ነገር አለ። ያን ነገሮች በሙሉ ማህበረሰባችን ለእኛ ያለው አመለካከት ጥሩ ስለሆነ እኛም ደግሞ ተሰባስበን በየቤታቸው የቀሩት በጣም በጣም በሚያሳዝን ሁኔታ እስከ 42 አመት ከቤት አለመውጣት፣ 20 አመት የትንሽ አዎ የተለያዩ በጣም የሚያሳዝኑ እነሱ አሁን ከማህበረሰባችን ጋር ተደባልቀው የልባቸውን ጠይቀው እነሱም የበኩላቸውን ሰርተው በዚች ምድር ላይ ማድረግ የሚገባቸውን አድርገው የሰው ልጅ እንደሚያልፍ ሁሉ ሁላችንም እናልፋለን።
30 ዓመት
እና ግን እዚህ ምድር ላይ መደረግ የሚገባው ነገር ሳይደረግ ቢያልፍ ቁጭት አለ።
ጸጸት ነው በጣም።
አዎ ብዙ አስቸጋሪ ነገሮች አሉና እነዚህን ነገሮች ከግንዛቤ ደግሞ ማስገንዘብ ያለብን ደግሞ እኛ ነን። ዝም ብለን የቁመት ማጠር ምናምን ምናምን በሚለው ብቻ በሚለው አይደለም ማየት ያለብን።
ራሳችን ማክበር የለብንም።
አዎ እኛ ማን እንደሆንን ለሰዎች ግልጽ ሆነን በመቅረብ በውስጣችን ያለውን ነገር ለማድረግ ጥረት በምናደርግበት ሰዓት የሚያስፈልገንን ነገር በመጠየቅ ጥያቄያችን መልስ እንዲያገኝ የብዙዎች የማህበረሰቡ ተሳትፎ ይጠይቀናል። ሁሉም እጅ ለእጅ የእኛን ማደግ የሚጠላ የለም፣ የሰው ማደግ የሚጠላ የለም። ያንን ተጋግዞ የምናልፍበትን ነገር ነው እና ይሄን ነው እኔ ማስገንዘብ።
ጋግራለሁ።
ትደርሻለሽ።
አይ ስንት ሰዓት ነው የተጋገረው?
አዎ ያው ዳቦ የሚጣፍጠው ማታ ሲጋገር ነው።
ሰዓቱ ቀን ነው ማታ ነው?
አቤት አቤት ይሄ ነው።
አዎ በጣም በጣም የማታ ዳቦ ከዚህ በኋላ እበላለሁ።
እንግዲህ ሰርኬና አሙ ቻናል ቤተሰቦች ዛሬ ጓደኞች በግራና በቀኝ አልቻልኳቸውም።
ለማንኛውም ቆንጆ ቆይ
ኧረ
ቅናት ይሁን complex ይሁን እኔ አላውቅም፣ ግን ይሄኛው ልጅ ትንሽ ትንሽ እያስቸገረ ነው።
አይ
ኧረ
የትኛው ማን ነው?
ይሄኛው ልጅ በግራ በኩል ያለው የጎንደሩ እባክህ እባክህ
እሺ እሺ።
በግራ አለች። አሁን እኔ በግራ ነው ያለሁት። ኧረ ውዝግብ፣ ኧረ ውዝግብ።
ደስ የሚል ነው። በጣም ደስ የሚል
አሁን ሌላው ደስ ይላል አይደለም? አንቺ ደስ ብሎሽ ነበር ወይ?
ነበር፣ ግን አሁን በቃ ይቆመጥጣል።
ዳቦ እንዴት ነው ይጣፍጣል? እሺ ከምን ችግር ነው? ከምን ችግር ነው?
እርሾ በዛበት።
አይ ይመስለኛል እንትን ነው የሆነ ሊጥ አንሶት እንዳይሆን ማለት በጣም የሆነ ጭቃ የቆየ ነው ማለት ነው።
እርሾ አሃ
ዳቦ የቆየ ነው እርሾ። አዎ ማለት የሆነ ጭቃ ማለት ቆይቷል ማለት ነው። ዳቦ ከተጋገረ ያገለገለ ነው።
ያገለገለ ዳቦ ስለሆነ አሁን እየቀረን ይመስለኛል ቢሮ የማግኘትና ለቢሮዎች ለአንዳንድ ግብአት የሚያስፈልጉትን ነገሮች ቅድመ ዝግጅት ለማድረግ እየተዘጋጀን ነው። ሌላው እንግዲህ ምንድነው ከኤጀንሲ ዋናው የሚሰጥ ፍቃድ ከመንግስት ፍቃድ የሚሰጠን ነገር አለ። ያን ነገሮች በሙሉ ማህበረሰባችን ለእኛ ያለው አመለካከት ጥሩ ስለሆነ እኛም ደግሞ ተሰባስበን በየቤታቸው የቀሩት በጣም በጣም በሚያሳዝን ሁኔታ እስከ 42 አመት ከቤት አለመውጣት፣ 20 አመት የትንሽ አዎ የተለያዩ በጣም የሚያሳዝኑ እነሱ አሁን ከማህበረሰባችን ጋር ተደባልቀው የልባቸውን ጠይቀው እነሱም የበኩላቸውን ሰርተው በዚች ምድር ላይ ማድረግ የሚገባቸውን አድርገው የሰው ልጅ እንደሚያልፍ ሁሉ ሁላችንም እናልፋለን።
30 ዓመት
እና ግን እዚህ ምድር ላይ መደረግ የሚገባው ነገር ሳይደረግ ቢያልፍ ቁጭት አለ።
ጸጸት ነው በጣም።
አዎ ብዙ አስቸጋሪ ነገሮች አሉና እነዚህን ነገሮች ከግንዛቤ ደግሞ ማስገንዘብ ያለብን ደግሞ እኛ ነን። ዝም ብለን የቁመት ማጠር ምናምን ምናምን በሚለው ብቻ በሚለው አይደለም ማየት ያለብን።
ራሳችን ማክበር የለብንም።
አዎ እኛ ማን እንደሆንን ለሰዎች ግልጽ ሆነን በመቅረብ በውስጣችን ያለውን ነገር ለማድረግ ጥረት በምናደርግበት ሰዓት የሚያስፈልገንን ነገር በመጠየቅ ጥያቄያችን መልስ እንዲያገኝ የብዙዎች የማህበረሰቡ ተሳትፎ ይጠይቀናል። ሁሉም እጅ ለእጅ የእኛን ማደግ የሚጠላ የለም፣ የሰው ማደግ የሚጠላ የለም። ያንን ተጋግዞ የምናልፍበትን ነገር ነው እና ይሄን ነው እኔ ማስገንዘብ የምፈልገው። እንግዲህ ሰርኩ እንዳልሽው ጥሩ ነው። ሰዎች መድሃኒት ሰው መድሃኒት ነው። በነገራችን ላይ ሰው ያለ ሰው አይሆንም።
ሰው ለሰው ልብሱ ነው።
አዎ እንደው በጣም ከሚገርማችሁ አንድ አባባል አለችኝ እሷ ምንድነው? ሌባ እንኳን እኮ ሰው ካላገኘ መስረቅ አይችልም። ሰው ግድ ነው በቃ። አዎ ለእኛም ሰው እንጂ ሰው እንዲህ ይለኛል እንዲህ ነን እንዲህ ነን ብለን የምንሸሽበትና ውስጣችን ያለውን ነገር እየቀበርን የምናሳልፍ ከሆነ የእኛም ሰው መሆን ይቀራል። ሰውም ማድረግ የሚገባውን ሳያደርግ ሰው መሆኑን ሊያጣ ይችላል። እና እኔ ይሄንን ነው የምለው። መበርታት ነው።
አዎ መበርታት ነው ከምንም በላይ።
በዚህ ጉዳይ ጨርቄን ቅሌን የለም። መስዋዕት ከፍለን የሌሎቹን ህይወት የምናድንበት ይህንን ነገር ሁላችሁም ሌት ተቀን የምታስቡበት ነው እና ይሄንንም ለእናንተ ጭምር ነው። እና በጣም ብዙ ነገሮች አሳልፌያለሁ እኔ በእኔ በኩል፣ ግን እግዚአብሔር ዛሬ ላይ አድርሶኛል ከእናንተ ጋር። የእናንተን ደግሞ ውጤት የኔም ደግሞ ሀሳብ ተሳክቶ ማየት እንፈልጋለን። እግዚአብሔር አምላክ እንዳላችሁት ሀገራችንን ሰላም ያድርግልን፣ ወገኖቻችንን ደግሞ ይጠብቅልን። የሰላም ዘመን እንዲሆንልኝ ከልብ እመኛለሁ። አመሰግናለሁ።
እናመሰግናለን። እኛም በጣም።
እናመሰግናለን። መዝጊያ የምትለው ነገር ካለ?
እሺ፣ እንግዲህ ያው ማለት አቶ በጣም እናከብረው ወንድማችን ገነነ አማረን እጅግ አድርገን እናመሰግናለን። ያ ማለት ገነነ አማረ ማለት በጣም ብዙ ልጆችን በውስጡ ያወጣ ነው። በሙዚቃ፣ በቲያትሩ፣ በፊልም፣ በብዙ ነገር ማለት ነው። ገነነን የምናውቀው ዘኪዮስ የሚለው ፊልም ላይ ነው። ያን ፊልም ደግሞ ራሱን በቃ እንዲያጠነክረውና ራሱን እንዲያወጣው አድርጎታል። እና ሰው በስራው መኩራት አለበት፣ መደሰት አለበት፣ መልሶ ስራውን ማየት አለበት። እና ያን ነገሩ ለእኛ በጣም basement እየሰጠን ነው። እና እሱ ነው የመጀመሪያ በቃ አጭሮች ሳይ እኔ እሱን ነው ያየሁት እና ዘኪዮስ የሚለውን ፊልም ላይ እኔም ነገ ነገ በኋላ እንደዚህ አይነት ስራዎችን መስራት እንደምችል ያበረታታኝም ያንን ፊልም በማየት ነው። እና ስለዚህ የእኛን ስራም እየገባችሁ ስታዩ ምናልባት ከዚህ ሚዲያው ላይ ያልተሳተፋችሁ ወይም ደግሞ እድሉን ያላገኛችሁ በዚህ አጋጣሚ ስለምታገኙ ቢያንስ በቃ ወጥተን የሆነ ተጽዕኖ ፈጣሪዎች መሆን አለብን። ደግሞም እንሆናለን፣ በቃ እንችላለን። ግን እኛ ችግሩ ምንድን ነው? ተስፋ የመቁረጥ ማለት ነው። ተስፋ የመቁረጥ፣ በቃ ብወጣስ እከሌ የሆነ ቢያየኝስ፣ ቢያፈጥብኝስ፣ ቢሰድበኝስ፣ አጭር ቢለኝስ። አጭር መባሉ ምንድን ነው? ቁመት እኮ ነው። አሰብ አመለካከታችን አጥሯል አላጠረም? ያን ነው በቃ። ምክንያቱም ማንኛውም ረዥሞች ወይም ደግሞ ማንኛውም normal የሆነ ሰው መስራት የሚችለውን ነገር እኛ ከመስራት ወደኋላ የምንልበት አንዳች ምክንያት የለም። ምንም ነገር የሚያስቀርን ነገር የለምና ስለዚህ እኛ ብርታት፣ ጥንካሬ ያስፈልገናል። በቃ አንድነት ያስፈልገናል። አንድነት ደግሞ ምንድነው? በየት ነው የሚመጣው? ማህበር፣ ልክ አሁን ቅድም ገነን ያልከው ማለት ነው። እሱ ነገር የሁላችንም ሀሳብ ነው። አንተም በ top ሆነ ያው ሀሳቡን ስላመጣው እጅግ አድርገን እናመሰግናለን። ማህበር ሲኖረን አንድነታችን ይጠናከራል። ለሰው በጣም እንስባለን፣ ማራኪ እንሆናለን። ሀሳቦችን share እናደርጋለን። በቃ እኛ በእኛው እንግባባለን። ያን ነገሩ ለእኛ በጣም ጠቃሚ ስለሆነ እችን ማህበርም አቋቁመን መንግስት ጋር related ሆነን መስራት የምንችልበትን ተጽዕኖ ፈጣሪ የምንሆንበት መንገድ እንከፍታለን። ስለዚህ ይህን ቪዲዮ ያያችሁ በሙሉ አጭሮች ወይም ደግሞ አልወጣም ያላችሁ ማለት ነው። በቃ በማህበረሰብ ውስጥ ተውጣችሁ አልወጣም ያላችሁ ከዛሬ ጀምሮ በቃ በ contact ይኖረናል። እዚህ ቀጣይ ቪዲዮ ላይ የምናሳውቃችሁ ይሆናል። በዛ እየደወላችሁ አብራችሁ ከኛ ጋር የምትሰሩበትን መንገድ እያመቻቸነ እንድንቀጥል ከወዲሁ ልመና ይሁን በቃ እንጠይቃለን።
እንጠይቃለን። ያው የሰርኬና እሙ ቻናል ቤተሰቦች፣ ወደኛ ቻናል join ማድረግ የምትፈልጉ ካላችሁ 0913 44 72 79 ላይ ደውላችሁ ቤተሰብ መሆን ትችላላችሁ።
እናመሰግናለን።
እኔ እንደ ጓደኛ ሰው እንደ ቤተሰብ ነው። ቻሌን ያው ዛሬ ባቀውም ገኔ የረጅም ዓመት ወዳጄ ነው፣ ወንድሜ ነው፣ መካሬ ነው። ብዙ ነገር shape እያደረገኝ ያለ ሰው ነው እና እኛ ጋር እንደዚህ ነው በቃ መቀጠል ያለበት። ቻሌን አሁን ያወቅኩት ግን ልክ እንደ ረጅም ትውውቅ ነው እያለን እና ይህንን ቻናል መቀላቀል ወይም በሀሳብም ወይም በመልካም ነገር ልትተባበሩን ቻናላችንን ለማደግ የምትጥሩ ሁሉም ሰዎች በዚህ ደውላችሁ ማግኘት ትችላላችሁ። 0913 44 72 79። ሰርኬና እሙ የሚለውን ቻናል like፣ share፣ subscribe አድርጉ። ይሄ ማድረግ ማለት መልካምነት ነው። ኢትዮጵያዊነት መልካምነት በሚለው ቤተሰብ ሁኑ ነው የምንለው። እንወዳችኋለን። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።
አሜን። እንወዳችኋለን።